ሰላም ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላምና ጤና ለእናንተ እንመኝላችኋለን። በዛሬ ቆይታችን በጣም በጣም የሚገርም ሀሳብ ነው ይዤላችሁ የመጣሁት። ይህንን ሀሳብ ለማግኘት በጣም ብዙ ጥረት አድርጌያለሁ። እስከ መጨረሻው ካዳመጣችሁኝ በጣም የሚገራርሙ ወሳኝ የሆኑ ሀሳቦች ታገኛላችሁ። ይህን ሀሳብ ወደ እናንተ ለማድረስ ሳስብ አላማዎች አሉኝ። ያንን ዓላማ ከመናገሬ በፊት አዲስ የገባችሁ subscribe፣ ሌሎች ደግሞ ሀሳቡ ጠቃሚ ነው ብላችሁ ካሰባችሁ share፣ like አድርጉት። ዛሬ እንግዲህ ሀሳብ ላይ የጣለን ትልቁ ነገር ወንድ ከሴት መስማት የሚፈልገውን 11 ነገሮች እነግራችኋለሁ። ወንድ ልጅ ከሴት መስማት የሚፈልገውን ወይም ደግሞ ሲሰማ ደስ የሚለውን ነገር 11 ነገሮች እነግራችኋለሁ። አሁን የምነግራችሁ ነገሮች ለጊዜያዊ ጥቅም ሳንቲም ለማግኘት ወይም የጊዜያዊ እሱን መደበሪያ ለማድረግ፣ እኔ ደግሞ በወንድ ወንድን እማርካለሁ ወይስ አልማርክም ብለሽ መሞከሪያ ለማድረግ ወይም ደግሞ በእጅሽ ያለው ወንድ እንዳይሄድ ለማድረግ የምትጠቀሚው ነገር አይደለም። እነዚህ ነገሮች በጣም አደገኛ በመሆናቸው ማለት ነው። ይህን ነገር የምታደርጊው ለእውነተኛና ወንድ በእውነት በአንቺ እንዲማረክ ለማድረግ እንዲሁም ደግሞ የምታፈቅሪውን ወንድ በቀላሉ እጅሽ ለማስገባት፣ የምትፈልጊው ወንድ ወይም የምትወጂው ወንድ ከሆነ ደግሞ የህይወትሽ አንድ አካል ለማድረግ እና ወንዶች ደግሞ በተለይ ከቀረቡሽ በኋላ፣ መጀመሪያ ሳይቀርቡሽ ሳይሆን ከቀረቡሽ በኋላ የሚማረኩብሽ የሚወዱሽ ሴት ለማድረግ ነው እንግዲህ ይሄን ሀሳብ ወደ እናንተ ማድረሳችሁ እንጂ ዝም ብሎ ለተራ ነገር እንዳልሆነ መገንዘብ አለባችሁ። ስለዚህ ወደ ሀሳቡ ስናልፍ እንግዲህ እውነተኛ መሆን በጣም ወሳኝ ነገር ነው። በተለይ ደግሞ ስለ ወንድ ልጅ የምታወሪው ነገር ስለ ችሎታው ሊሆን ይችላል፣ በእሱ እንደምትተማመኝ ሊሆን ይችላል። የምትናገሪያቸው ከአፍሽ የሚወጡ ነገሮች በሙላ እውነተኛ መሆን መቻል አለባቸው። የውሸት ካወራሽ ያው በኋላ ላይ ውሸቱ መጋለጡ ስለማይቀር ማለት ነው። ስለዚህ በሱ ጥግ መሆን ያስፈልጋል። እነዚህን ነገሮች አሁን ቀጥዬ የምነግራችሁን ነገሮች የምታደርጉት በሱ ጥግ፣ በአንቺ ጥግ ሆነሽ ሳይሆን በሱ ጥግ፣ ወንድን ለማሸነፍ ከፈለግሽ በሱ ጥግ መሆን አለብሽ። በአንቺ በጣም እንዲደሰት ማለት ነው። ስለዚህ አንድ ነገር ስለ ወንድ ደግሞ ማስተዋል ያለባችሁን ነገር ልንገራችሁ። ሁሌ ወንድ በራሱ ይተማመናል ወይም ደግሞ ስለ ራሱ እርግጠኛ ይሆናል የሚል አስተሳሰብ ብዙ እህቶቻችን እናንተ ጋር አለ። በነገራችን ላይ ሁሌ ወንድ በራሱ አይተማመንም። በራሱ የሚተማመንበት ጊዜ አለ፣ የማይተማመንበት ጊዜ አለ። በራሱ እርግጠኛ የሚሆንበት ጊዜ አለ፣ የማይሆንበት ጊዜ አለ። ስለዚህ እቺ ክፍተት ወይም እቺ ደካማ ጎን ወንድ እንዳለ አውቃችሁ እቺን ደካማ ጎኑን በመጠቀም ማሸነፍ ትችላላችሁ። አሁን ለምሳሌ ብዙ ወንዶች ሴቶችን የሚያሸንፉባቸው ነገር ምንድን ነው? አንዱ ሴት ልጅ ልጅ ትወዳለች፣ አገባሻለሁ ብላት እሺ ትለኛለች፣ እንደዚህ የመሳሰሉ የሴቶችን ደካማ ጎን ያውቃሉ። እናንተም ደግሞ የወንዶችን ደካማ ጎን ማወቅ አለባችሁ። አንዱ ምንድን ነው? በራሱ መተማመን ላይ ያለውን እርግጠኛ ያልሆነው ነገር እንዲሁም ደግሞ እኔ ማነኝ የሚለውን ነገር ላይ ድክመቱ ላይ ካወቃችሁና ስለ ችሎታዎቹ ወይም ደግሞ ስለ ራሱ ከነገርሽው ያ ወንድ ካላንቺ በዓለም ላይ ሴት የለም ብሎ ያስባል። ይህን እንግዲህ ለአእምሯችሁ መንገር አለባችሁ። በተለይ ደግሞ ከወንድ ጋር ያላችሁን ግንኙነት በአጠቃላይ ወንድ ልጅ ምን መስማት ይፈልጋል፣ ምን መስማት አይፈልግም የሚለውን ነገር በደንብ ማወቅ፣ ምን መስማት ይፈልጋል፣ ምን መስማት አይፈልግም የሚለውን ካወቃችሁ ወንድ ልጅ በጣም ቀላል ፍጡር ሆኖ ታገኙታላችሁ። Even ብዙ ጊዜ እንኳን አያስፈልግም ወንድን በእጃችሁ ለማስገባት ማለት ነው። የሁላችንም የሰው ልጆች በነገራችን ላይ እንደምንለያይ ይታወቃል። በተለይም ደግሞ የግል ምርጫና የግል ሀሳብ እንዳለን ነው። ነገር ግን ወንድ ወይም ደግሞ ሴቶች በአጠቃላይ ሰው በመሆናችን ተመሳሳዮች እንደሆንን ማወቅ አለባችሁ። ለአንድ ወንዱ የሚሰራው ለሌላ ወንድም ይሰራል። ከትንሽ ወንድ እስከ ትልቅ ወንድ ማለት ነው። ስለዚህ ቀላል ወንድ፣ ከባድ ወንድ የሚባል ነገር የለም። ሁሉም ወንዶች አንድ ናቸው። ይህንን ማወቅ አለባችሁ። ስለዚህ መስማት የሚፈልጉትና የማይፈልጉትን ነገር በመለየት ወንድን በቀላሉ በእጃችሁ ማስገባት ትችላላችሁ ብዬ አስባለሁ። እንግዲህ ይህንን እንደ መንደርደሪያ ካልኳችሁ በኋላ ምንድነው መስማት የሚፈልጉት፣ ምንድነው መስማት የማይፈልጉት የሚለውን ሀሳቡን ልንገራችሁ። ዋናው ሀሳብ ማለት ነው። ከመጨረሻው ልጀምርላችሁ። ወንድ ልጅ ክብር ይፈልጋል። ክብር ማለት አንዲት ሴት ለወንድ ልጅ ባሪያ ትሁን፣ ለወንድ ልጅ ተገዢ ትሁን ማለት አይደለም። ክብር ስጪው ማለት በዚህ መልኩ እንዳትረዱት። የሚፈልገውን ሁሉ ስጪው ማለትም አይደለም ክብር ስጪው ማለት፣ ወይም ደግሞ የራስሽን ፍላጎት ግቺ ወይም ደግሞ ተይና ሁሉም ነገር ለሱ አድርጊ ማለትም አይደለም ክብር ስጪው ማለት። ክብር ስጪው ማለት በደንብ መረዳት ያለባችሁ እህቶቼ፣ ክብር ስጪው ማለት አትስደቢው ወይም ደግሞ የበታችነት እንዲሰማው፣ በተለይ ወንድነቱን የበታችነት እንዲሰማው አታድርጊው ማለት ነው። ወንድ በነገራችን ላይ የአሸናፊነት ስሜት በዓለም ላይ እንደሚፈልግና አሸናፊም ሲሆን ደግሞ ትልቅ ስሜት እንደሚሰማው ይታወቃል። ስለዚህ ዓለም ውድድር እንደሆነች አውቃችሁ ወንድ ልጅ በሚወዳደርበት track ውስጥ፣ በሚወዳደርበት ስራ ውስጥ ሁላ አንቺ የእሱ አበረታች መሆን አለብሽ። የእሱ ነቃፊ ወይም እሱን ወደ ኋላ የምትመልሽ ሳይሆን እሱን የምታበረታቺ መሆን ያስፈልጋል ማለት ነው። በዚህ ጊዜ የምታበረታችሁ ሲሆን በአንቺ ዙሪያ ወይም ደግሞ ከአንቺ ጋር መሆን ይፈልጋል ማለት ነው። እርግጠኛ ሆኜ የምነግራችሁ ወንድ ልጅ በእንደዚች አይነት ሴት ዙሪያ መሆን ይፈልጋል፣ ደግሞም ይሆናል። ሌላው 10ኛውን point ልንገራችሁ። ወንድ ልጅ መስማት የሚፈልገው ወንድ ልጅ ትክክለኛነት ወይም ደግሞ ትክክለኛ የሆነ ነገር ይፈልጋል። ይሄ ማለት እንግዲህ የሆነ እውነት የሆነ ነገር ማለት ነው። ያልተሽሞነሞነ ያልተቀባባ ነገሮችን ወንድ ልጅ ይፈልጋል። አንዳንድ እህቶቻችን የሚሳሳቱት ምንድን ነው? ማስመሰል ይፈልጋሉ። ለምሳሌ አንድን ነገር ማድረግ በውስጧ አይፈልግም። ነገር ግን ገና ለገና እሱ ይጣላኛል ብላ የምታደርግ ከሆነ ወንድ ልጅ አንቺን እንደ ሌላ ሴት አድርጎ ነው የሚቆጥርሽ፣ እንደ ትክክለኛ ሴት አድርጎ አይቆጥርሽም ማለት ነው። ስለዚህ ወሬ በምታወሪበት ጊዜ ወይም በምትወያዩበት ጊዜ ትክክለኛ የሆነ ወሬ አውሪ። ትክክለኛ የሆነ ወሬ የወንድ ልጅ ትኩረት የመሳብ እንዲሁም ደግሞ የወንድ ልጅ ጭንቅላትን የማደስ አቅም አላቸው ማለት ነው። ዘጠነኛ ላይ መስማት የሚፈልገው እንደምትኮሪበት፣ በተለይም ደግሞ ላጠናቀቀው ነገር። ወንድ ልጅ ለሱ በጣም ወሳኝ የሆነ ነገር ካጠናቀቀ ትልቅ ነገር ነው። ስለዚህ ያንን ደግሞ ካንቺ እንደምትኮሪበት ከሰማ በጣም ደስ ይለዋል ማለት ነው። ያ ያጠናቀቀው ነገር ምናልባት ለሱ ሕይወት ወይም ደግሞ ለእናንተ ለሁለታችሁም ሕይወት ጠቃሚ ነገር ሆኖ ከተገኘና ያንን ልክ እንዳጠናቀቀ እንደጨረሰ እንደምትኮሪበት ከነገርሽው በጣም ደስ ይለዋል። ስምንተኛ ወንድ ልጅ መስማት የሚፈልገው አልጋ ውስጥ ያለው ነገር ነው። አልጋ ውስጥ ወንድ ልጅ ድምፅ ይፈልጋል። በነገራችን ላይ ለምሳሌ ምን አይነት ነገሮች አልጋ ውስጥ ሆናችሁ ጥሩ ስሜት እንደሚሰጥሽ፣ የት አካባቢ ስትነኪ ደስ እንደሚልሽ፣ ምን ሲደረግ ደስ እንደሚልሽ፣ ምን ቢደረግ እንደሚያረካሽ ብትነግሪው በጣም ወንድ ልጅን ደስ ይሏል። ይሄ የሆነው ወንድ ልጅ ሴት ልጅ ስትደሰት ማየት ለሱ በዚህ ዓለም ላይ ትልቁ ደስታ የሚሰጠው ነገርና ስሜት የሚሰጠው ነገር መሆኑን እናውቃለን ማለት ነው። ስለዚህ በግልጽ በእውነት የሚያስደስትሽን ነገር በተለይ አልጋ ውስጥ ንገሪው፣ ይሄ የሚያስደስተዋል። ሰባተኛ የሚያስደስተው ነገር ወንድ ሁኔታዎችን መስማት አይፈልግም። ሁኔታዎች ለምሳሌ ይህ ከሆነ ማድረግ የምትፈልገው በጣም ነው የምናደድብህ ካልሽው በጣም ያናድደዋል ማለት ነው። ወንድ ልጅ የዘፈቀደ ክልከላዎችን አይፈልግም። እደግመዋለሁ፣ የዘፈቀደ ክልከላዎች። የዘፈቀደ ክልከላዎች ማለት በትንሽም በትልቅም ያለ ምክንያት ትልቅ ነገር ከበስተጀርባው ሳይኖረው እነዛን ነገሮች የምትከለኪው ከሆነ በጣም ደስ አይለውም ማለት ነው። ያ ነገር ነፃነቱን እንዳጣ አይነት ስሜት ሊሰጠው ይችላል ማለት ነው። ስለዚህ በራሱ ጊዜ ችግር ካለበት ወንድ ልጅም የሚያደርጋቸው መጥፎ ነገሮች ካሉም በራሱ ጊዜ ራሱን እንዲገራ፣ እንዲያስተካክል፣ እንዲያርም ማመቻቸት ነው ያለብሽ። ማስተካከል ሳይሆን ያለብሽ ራሱን እንዲያስተካክል ማመቻቸት ሁኔታዎችን ማለት ነው። ለምሳሌ እያመሸ የሚገባ ከሆነ እና ያ ነገር አንቺ የማያስደስትሽ ከሆነ ማምሸት የለብህ ብለሽ በቀጥታ ከምትከለኪው ይልቅ ውጪ ለምንድን ነው የሚያመሸው ብለሽ ማሰብ፣ ከዛ የሚያመሽበትን ምክንያት ለምሳሌ መጠጥ ከሆነ መጠጡን ወደ ቤት ማምጣት ማለት ነው፣ አሳንሰሽ የዛኔ ወንድ ልጅ ማስተካከል ትችያለሽ ማለት። ሌላው መስማት የሚፈልገው ከልብ የመነጨ የፍቅር ቃላት፣ በማስመሰል ሳይሆን የውሸት ሳይሆን ከልብ የመነጨ፣ የዛኔ ከልብሽ የመነጨ መሆኑን ሲመለከት ፊቱ ላይ ፈገግታ ትመለከቻለሽ ማለት ነው። ሌላ አምስተኛ መስማት የሚፈልገው ሁሉም ነገር ሰላም ወይም ደግሞ በጎ እንደሚሆን ይፈልጋል ማለት ነው። ወንድ በነገራችን ላይ ድራማ አይፈልግም። 99% የሚሆኑ ወንዶች ድራማዊ የሆነ ነገሮች አይፈልግም። ድራማዊ ነገሮች በወንድ ዓለም ጥሎ የመሄድ ምልክት ነው።
ወይም ደግሞ ጥለሽው እንደምትሄጅ እርግጠኛ የሚሆንበት ነገር ነው። ድራማ የዚህ ዓለም ነጸብራቅ ነው። እውነት ሳይሆን ግን ዓለም ላይ የምናያቸው የእነሱ ነገር ኮፒ እንደሆነ ይታወቃል። ስለዚህ ወንድ በተለይም ደግሞ ትኩረት የሚያደርግበት አንድ ነገር ተፈጽሞ ማየት ይፈልጋል። በእውነት በተግባር ማየት ይፈልጋል። በወሬ ልክ ድራማዊ በሆነ ነገር ብቻ ሳይሆን በእውነት በአይኑ ማየት ይፈልጋል። ለዛ ለሚያዩ ነገር ደግሞ ግልጥ ያለ መንገድ ወይም ደግሞ አቅጣጫ ማየት ይፈልጋል ማለት ነው። ዝም ብሎ ብዥታ፣ ልቦለዳዊ ወይም የፊልም አይነት ነገር ከሆነበት የምታወሪውና የምትኖሩት ህይወት ደስ አይለውም ማለት ነው። ይሄን ስላችሁ ግን ወንድ የፍልሚያ ቃላቶች መስማት አይፈልግም የሚል ሀሳብ የለኝም። ወንድ የፍልሚያ ቃላቶችን ይወዳል። በተለይም ደግሞ ድራማዊና ጥልቅ የሆነ ነገር ማለት ነው። የፉክክር ነገሮችን አንዳንዴ መጠቀም ትችላላችሁ ማለት ነው። አራተኛ ወንድ መስማት የሚፈልገው ተቀባይነት ነው። በተለይም ደግሞ ለሚሆኑት ነገሮች ወይም ደግሞ ለሚያደርጋቸው ነገሮች ተቀባይነት። ለአንቺ ብሎ እንዲቀየር አታድርጊ ወንድ ልጅ። ምናልባት ብዙ እህቶቻችን ወንድ ልጅ እናንተ እንደምትፈልጉት እንዲሆንላችሁ ትፈልጋላችሁ። ግን እናንተ ስለፈለጋችሁ ወንድ ልጅ አይሆንም። ወንድ እናንተ እንደምትፈልጉት እንዲሆንላችሁ ከፈለጋችሁ በቀጥታ ሳይሆን በተዘዋዋሪ ነው። ቀደም ብዬ እንደገለጽኩላችሁ ሁኔታዎችን ማመቻቸት ማለት ነው። Mister Fix የምትባል ሴት መሆን የለባችሁ። Mister Fix ማለት ወንድን የምታስተካክል ሴት ወንድ ልጅ አይፈልግም። ይሄንን ማስተካከል በቀጥታ የምታደርጊ ከሆነ እውነቱን ልንገራችሁ ወደ ራሳችሁ ሽጉጥ መተኮስ ነው ማለት ነው። ራሳችሁን በራሳችሁ መምታት ነው። ስለዚህ ወንድ ልጅ ተቀባይነት ይፈልጋል። ነገር ግን ማስተካከል ከፈለግሽ በጥበብ መሆን መቻል አለበት ነው። ሌላው ሀቀኝነት ነው። ሶስተኛ ላይ ሀቀኝነት ወንድ መስማት ይፈልጋል። ለሱ ሀቀኛ መሆን ያስፈልጋል። የሆነች ሴት መሆን የለብሽም፣ ሌላ ሴት መሆን የለብሽም፣ ወይም ደግሞ ሌሎች ሴቶችን ለመሆን መጣር የለብሽም። ሀቀኝነት ሲባል ብዙ ነገሮች ሊሆን ይችላል። ነገር ግን በጣም ወሳኝ ነገር ነው። አልፎ አልፎ ነው ሴቶች ላይ የምንመለከተው ሀቀኝነት ማለት ነው። በብዙ ሴቶች ላይ የምንመለከተው አልፎ አልፎ ነው። ሁለተኛ መስማት የሚፈልገው አድናቆት ነው። አድናቆት ሴትም ትፈልጋለች፣ የዛን ያህል ደግሞ ወንድ ይፈልጋል። ስለዚህ ለሆነው ነገር ወይም ደግሞ ጥሩ በሆነበት ነገር ላይ እሱ ለሆነው ነገር ወይም ደግሞ ጥሩ ነገር ባደረገበት ቦታ ላይ አድናቆት ስጪው። ለአንቺ ላደረገልሽ ጥሩ ነገር አድናቆት ስጪው። ወንድ በነገራችን ላይ መታየትን ይፈልጋል፣ እዩኝ እዩኝ መባልን ማለት ነው። መስተዋልን ይፈልጋል። ስለዚህ ስታስተውዩ አድናቆትን ከሰጠሽው የበለጠ ደስ ይለዋል። ነገር ግን የምትሰጪው አድናቆት እውነተኛ መሆን አለበት። የውሸት አድናቆት መስጠት የለብሽም ማለት ነው። የመጨረሻው ምስጋና መስጠት ነው። ምስጋና ወንድ ልጅ በውጭ ስትመለከችው የማይፈልግ ይመስላል። ነገር ግን በተቃራኒ ነው። እውነቱ ግን በተቃራኒ ወንድ ልጅ ከሴት ልጅ በበለጠ በጣም ምስጋና ይፈልጋል ማለት ነው። ግን አንድ ሕግ ማወቅ አለብሽ። የምትሰጪው ምስጋና ግን እውነተኛ መሆን አለበት። ለእውነተኛ ነገር መሆን አለበት። ለምሳሌ ጥሩ በሆነበት ነገር ላይ ምስጋና መስጠት፣ ምን እንደሚመስል ለምሳሌ ቁመናው፣ ሳቢነቱ፣ ለዛ ነገር ምስጋና መስጠት አለብሽ። ምክንያቱም ባልሽ ነው። ባልሽ ቆንጆ ሲሆን አንቺ ነሽ የምትመሰገኘው። ፍቅረኛሽ አሪፍ ሲሆን አንቺ ነሽ የምትመሰገኘው። እንደዛ በመሆኑ ምስጋና መስጠት፣ ጠረኑን ራሱን በመጠበቁ ምስጋና መስጠት፣ ጥንካሬው ላይ ጠንካራ ከሆነ ስፖርት የሚሰራ ከሆነ ምስጋና መስጠት፣ ጸባዩ ላይ መልካም ባህሪ ካለው ለባህሪው ምስጋና መስጠት፣ ብቻ ለሚያደርጋቸው ነገሮች መልካም ነገሮች ምስጋና ከሰጠሽው ወንድ ልጅ ይህንን ነገር መስማት ይፈልጋል ብዬ አስባለሁ። በነገራችን ላይ እነዚህ ጥበባዊ ነገር ናቸው። እነዚህ ነገሮች ከተካናችሁ ህይወት እጅግ በጣም ቀላል ይሆንላችኋል የሚል ሀሳብ አለኝ። ይህን ነገር እንግዲህ clear ካልሆነ ጥያቄ መጠየቅ ትችላላችሁ። ሌሎች የቀሩትን ሀሳቦች እናንተ ሙሏቸው። ሀሳቡ ጠቃሚ ነው ብላችሁ ካሰባችሁ share፣ like አድርጉ። ስላዳመጣችሁኝ አመሰግናለሁ። በሌላ ጠቃሚ ለእናንተ ያስደስታል ብዬ ይጠቅማል ብዬ የማስበውን ሀሳብ ደግሞ ብዙ መረጃዎችን አጣርቼ አስቤበት ይዤላችሁ እመጣለሁ። መልካም ጊዜ ለእናንተ ለእህት ወንድሞቼ እላለሁ። Thank you.